ሰላም ጤና ይስጥልን የተከበራችሁና የተወዳጅ ተመልካቾቻችን እንደምን ውላችኋል። ከፋና ብሮድካስቲንግ ኮርፖሬት ፋና ቴሌቪዥን ፋና ጤናችን ነው ተጀምሯል። እስከ ፕሮግራማችን ፍጻሜ አብራችሁን ትሆኑ በአክብሮት እንጋብዛለን። እንደተለመደው ሁሉ የተለያዩ ርዕሰ ጉዳዮችን ወደ እናንተ ወደ ተመልካቾች የምናደርስ ይሆናል። ብስራት መንግስቱ አብሬያችሁ ቆይታ አደርጋለሁ። ሁለት ርዕሰ ጉዳዮች ነው የሚኖሩን። የመጀመሪያው ከመመሪያ ቁጥር 30 2013 የኮቪድ ወረርሽኝ ለመከላከልና ለመቆጣጠር ከወጣው ጋር በተያያዘ እንግዶችን ጋብዘናል። እሱ ወደ ሁለተኛ የሚስተናገድ ነው። ቀዳሚ ግን የምናደርገው የኢትዮጵያ ሜካኒካል ኢንጂነሮች ማህበርና የኤሌክትሪካል ኢንጂነሮች ማህበር በጋራ ከኮቪድ ጋር በተያያዘ ለቆይታዎች ያክል ውድድር ሲያካሂዱ ነበረ። በተለይ ከሙያና በኢትዮጵያ ውስጥ የፈጠራ ስራን ከማበረታታት አኳያ የተለያዩ ስራዎች ሲሰሩ ነበረ። እሱን በማስመልከት የተዘጋጀ ፕሮግራም ነው የሚኖረን። ባልደረባችን ሀበኒዮም ሲሳይ አዘጋጅቷል። እሱ እንድትከታተሉ በአክብሮት እጋብዛለሁ። ከዛ በኋላ ከእንግዶቼ ጋር እንገናኛለን። ወደ ሀበኒዮም ፕሮግራም።
ኢንጂነሮች ማህበርና የኢትዮጵያ ኤሌክትሪካል ሜካኒካል ኢንጂነሮች ማህበር በጋራ ሆነው የኮቪድ በሽታ መከላከል የሚያስችሉ የፈጠራ ስራ ሞዴሎችን ውድድር አዘጋጅተው ለአምስት አሸናፊዎች ማበረታቻና የገንዘብ ሽልማት አበርክተው ነበር።
በ mechanical engineering ነው graduate ያደረኩትና mechanical engineering የተማርኩት ለ maintenance ብቻ አይደለም። ነጮች ሰርተው የላኩትን ነገር maintain ለማድረግ ብቻ አይደለም። የራሴንም የሆነ ነገር ራሳችን manufacture አድርገን ለራሳችንም community መድረስ መቻል ስላለብን ብዬ ስለማምን ይሄን challenge notice በማድረግበት ጊዜ እንዲሁን የሰራሁት። ከዛ በኋላ ከአዲስ አበባ ዩኒቨርሲቲ ጋር ያሉ ማቃቸው ሰዎችም ነበሩ፣ ያስተማሩኝ ሰዎች ነበሩ። አሳወቅኳቸው እንዲህ አይነት ስራ እንደሰራሁ። ስለዚህ ይሄ call ሲወጣ ወይም ይሄ ውድድር ሲወጣ አሳወቁኝና ልወዳደር ቻልኩ ማለት ነው።
በዚህ በኮቪድ-19 በሽታ ምክንያት የተሰባሰብን አምስት team ኦች ነን። ከ medical፣ ከ engineering እንዲሁም ከሳይንስ ተሰባስበን ነው ይሄንን ስራ ለመስራት ሙከራ ያደረግነው። Immediately መጀመሪያ ላይ ኮቪድ-19 እንደመጣ መጀመሪያ ላይ ሁሉም ሰው ተደናግጦ ነበር። እኛ ግን ይህንን ወደ engineering challenge ኡን ወደ opportunity ወስደን ምን መስራት እንችላለን ብለን መጀመሪያ የሰራናት እችኛዋን prototype ነው እና using this Ambu bag የመጀመሪያው ወር ላይ prototype አወጣን። ከዛ ይሄኛው satisfy ስላላደረገ ወደሚቀጥለው እየሄድን እያለ ነው ውድድሩን የሰማነው። ከዛ ይሄኛው in the meantime እየሰራን proposal ኡንም አቀረብን ማለት ነው።
ለውድድሩ የቀረቡት ሞዴሎች የተለያዩ የማስክ አይነቶችና የሜካኒካል ቬንቲሌተሮች ነበሩ። ከአሸናፊዎች መካከል የኢትዮጵያ ሜካኒካል ኢንጂነሮች ማህበር አባል የሆኑት የኢንጂነር ኢሳያስ አድማሱንና ኢንጂነር ሀብታሙ ስንታየውን ስራዎች ላስጎብኛችሁ።
በመጀመሪያ ይሄ Ambu bag ለ emergency case ሰው መተንፈስ ሲያቅተው medical ሰዎች የሚጠቀሙበት ነው እና ይሄ በእጅ ነው የሚጠቀሙት። Instead of this ለምን አውቶማቲክ አናደርገውም ብለን ይህንን በሞተር ተጠቅመን ይህንን arm ይህን እየተጫነው እንዲሰራ ነው ለማድረግ የሞከርነው። እንደዚህ እየሰራ ማለት ነው። ይሄ ግን continuous ለሆነ ለምሳሌ በኮቪድ case ካየን አንድ በሽተኛ ለ15 ቀን ለወር mechanical ventilator ሊያስፈልገው ይችላል። Continuous ለሆነ ነገር ይሄ ላይሆን ይችላል እና ወደሚቀጥለው step እንሂድ በሚል ወደዚህኛው መጣ። ወደዚህኛው ስንሸጋገር ውስጡ የተጠቀመበትም ትንሽ ከዚህኛው የተሻለ mechanical ነገሮችን avoid ያደረገ air compressor አለው፣ ቫልቮች አሉት። And we try to measure ለማድረግ ሞክረናል። ወደ ሳምባ የሚሄዱት አየር pressure volume ኡ መለካት ስላለበት ማለት ነው። እንደዚህ በማድረግ እያሻሻለው ነው።
ያገኘሁት በጣም ጥሩ ነገር ነው። ምክንያቱም ብዙ team አለው ውድድሩ፣ ማለት evaluate የሚያደርግ team አለው። እነዛ evaluate የሚያደርጉ team ኦች ደግሞ እንትን ናቸው ማለት በደንብ የተማሩ ናቸው። እኔ እዚህ ጋር ሰራው ያሉ ብዬ ያቀረብኩትን ነገር different direction observe አድርገው ለእኔ ጥሩ comment ሰጥተውኛል።
ከ20 በላይ ባለሙያዎች የተሳተፉበት ይህ ውድድር በሁለቱ ማህበራት ይዘጋጅ እንጂ የመነሻ ሀሳቡ የመጣው በባህር ማዶ ከሚኖሩ ባለሙያዎች ሲሆን የውድድሩን ሂደትና የገንዘብ ሽልማት በመስጠት ደግሞ የማህበሩ የተቋም አባል የሆኑ ድርጅቶች ከፍተኛ ድጋፍ አድርገዋል።
ዋናው ሀሳቡ የተጀመረው በአሜሪካ ባሉ፣ አሜሪካና ካናዳ ባሉ ኢትዮጵያውያኖች professional ኦች ነው። የዛሬ 4 ወር አካባቢ ልክ ኮሮና ቫይረስ ሲጀምር አካባቢ በነበረ ንግግር እንደዚህ አይነት ሀሳብ አለን፣ ኢትዮጵያ ውስጥ ይሄ ኮሮና ቫይረስ ቢገባ ችግር ይፈጥራልና local solution እንዴት ነው የምናገኘው የሚል ጥያቄ ነበር እና መስፈርቱን ስናየው ከስታንዳርዱ የተነሳ ነው። ከአንድ mechanical ventilator ምንድን ነው ማሟላት ያለበት፣ አንድ face mask ምንድን ነው ማሟላት ያለበት የሚለውን international standard ተጠቅሞ ነው። ይሄንን ውድድር በማዘጋጀት ሂደት ውስጥ ከ15 በላይ ውጭ የሚገኙ professional ኦች ተካፍለውበታል። አገር ውስጥም mechanical ኢንጂነሮች ማህበርና electrical ኢንጂነሮች ማህበር ተካፍለንበታል።
ይሄ ሀሳብ የመጣው actually ከ association ኑ ቢሆንም እንደ ማህበር አባልነት ለዚች ሀገር አንድ አስተዋጽኦ ማድረግ አለብን፣ እንደ በድርጅታችን ስም በጀነራል ፓወር ስም ማድረግ አለብን ብለን ስላሰብን እንደዚህ የፈጠራ ስራ ላይ የተሰማሩ ሰዎችን ለመርዳት ሀሳቡና ስለነበረን በዛ ምክንያት ነው የተሳተፍነው።
አንደኛ የኢትዮጵያ Mechanical Engineers Association በእንደዚህ አይነት ነገር ላይ directly related የሆነ ከእንትኑ ከአላማው ጋር፣ ከ association ኑ አላማ ጋር የሆነ ነገር ጋር engage በማድረጉ፣ መስራት በመቻሉ እና ይህን ነገር facilitate በማድረጉ በጣም ላመሰግን እወዳለሁ። እኔም እንደ አባል ስለሆንኩኝ በጣም ደስ ብሎኛል።
አሸናፊዎቹ mechanical ቬንቲሌተሮቹን እንዴት እንደሰሯቸው ይናገራሉ።
ሁለት bag ኦች አሉት። እነዚህ ሁለት bag ኦች አንደኛው አየር የሚፈለገውን አየር በሚፈለገው መጠንና በሚፈለገው ፍጥነት ለእኛ የሚሰጠን ነው። አንደኛው bag ደግሞ ተቀብሎ የሚወስድ ነው ማለት ነው። እንደምታዩት ከሆነ ይችን ነገር እንደ እንትን እንደ ሳምባ ልናያት እንችላለን እና አየር ይሰጠናል አንደኛው፣ አንደኛው ደግሞ አየር ይቀበለናል ማለት ነው። ስለዚህ ይሄኛው bag ሙሉ በሙሉ አየር ከ environment ኡ ወስዶ ካስቀመጠ በኋላ ወደኛ ነው የሚሰጠን። ከዛ ተንፍሰን ከጨረስን በኋላ ደግሞ ይሄኛው ተቀብሎ ወደ environment ነው ማለት ነው release የሚያደርገው። እና እንዴት እንቆጣጠረዋለን የሚባልም ነገር አለ። ለምሳሌ እንደ ታካሚው ሁኔታ ብዙ አየር የሚፈልግ ይኖራል። የአየሩ ፍጥነትም እንደዚሁ matter ያደርጋል እና ይሄ የሕክምና ባለሙያው adjust ያደርገዋል ማለት ነው። Adjust እያደረገ ለምሳሌ speed ኡን መቀነስ ከፈለገ መቀነስ ይችላል። አሁን እዚህ ጋር እስቲ ብዙ አየር ይግባ ካል እንደምታዩት ይሄ እንቅስቃሴው ደርሶ የሚመለሰው ነገር ከፍ እያለ ይሄዳል ማለት ነው። እንቀንሰው ካልን ደግሞ ማየት ትችላላችሁ። Angle ኡ እያነሰ ይሄዳል። እዚህ ጋር pulse ኡን ማየት ትችላለህ እና adjustment እያደረገ እንደፈለገው ታካሚውን treat ማድረግ ይችላል ማለት ነው።
Mold ኡን በ 3D print አድርገን ነው የሰራነው። ከዛ ቀጣይ ደግሞ ወደሚቀጥለው step ለመሄድ ውስጥ የምንጠቀምባቸው እቃዎች በሙሉ medical grade መሆን ስላለባቸው this just prototype መስራት እንደምንችል። እንደምታውቁት አሁን ዓለም lockdown ነው። በዚህ ምክንያት component ማግኘት ከውጭም ከሀገር ውስጥም በጣም ከባድ ነው እና ባለን ነገር ነው ለመስራት የሞከርነው። ግን እድሉን አግኝተን የምንፈልጋቸውን medical grade የሆኑ እቃዎች ማግኘት ከቻለን የተሻለ ነገር መስራት እንደምንችል ነው። እዚህ ላይ ውስጥ ላይ የተጠቀምነው circuit board ራሳችንን ነው እዚህ ዲዛይን ያደረግነው፣ ሶፍትዌሩንም hardware ኡንም፣ እና local የሆነ knowledge ለመጨመር ሙከራ አድርገናል። Everything imported አይደለም ማለት ነው።
የጤና ሚኒስቴር የባዮሜዲካል ኢንጂነሩ አቶ ሳሙኤል ታደሰ ሞዴሎቹ ተስፋ የሚጣልባቸው ስለሆኑ በሚገባ ከታገዙ በሀገራችን ልጆች በአነስተኛ ወጪ በርካታ አጋዥ የመተንፈሻ መሳሪያዎችን መስራት እንደሚቻል ያምናሉ።
ኮቪድ ከመግባቱ በፊት ያለውና ኮቪድ ከገባ በኋላ overall the world ይሄ pandemic ስለሆነ የተፈጠረው እጥረት እንዳለ ሆኖ price ኡን በዛ ልክ ጨምሯል። አንድ medical device ደግሞ ተገዛ ማለት ያ ብቻ አይደለም cost ኡ። ያ ሕክምና መሳሪያ ተገዝቶ ተጫጭኖ መጥቶ የሎጂስቲክ ወጪውን ሸፍኖ ከዛ መጥቶ አገሪቱ ውስጥ ገብቶ install ተደርጎ service ሰጥቶ maintenance ተሰርቶለት ያን ያህል progress የሚያልፉ በሙሉ ቢታሰብ የአንድ ቬንቲሌተር ዋጋ ከ1.5 ሚሊየን እና ከዛ በላይ ነው ሊሆን የሚችለው።
በጣም costly የሆነ device ነው። በተለይ አሁን ማለት ነው ካለው የዛ ፍላጎት ከ demand ኡ አንጻር ማለት ነው።
እንግዲህ አሁን ባለው አካሄድ ግልጽ አድርገን በዚህ ጊዜ ውስጥ ይደርስልናል የሚል ሀሳብ የለንም። ይህንን prototype ወደ ተግባር ለመቀየር minimum ከ6 ወር በላይ ሊፈጅ ይችላል። አሁን ባለው ሁኔታ አጋር የሚሆንህ ድርጅት ነው ወሳኙ። እነዚህ የተባሉትን material ኦች ለማቅረብም የተባሉ material ኦችም availability ያቸውንም ለማየት ማለት ነው። So እሱ እስኪሆን ድረስ ትንሽ ጊዜ ይፈጃል። So እዚህ ላይ ከ mechanical engineering institutional members የምንላቸው አሉ። ከነሱ ጋር ነው እየሰራን ያለ ነው። At the same time ከ Ministry of Innovation and Technology ጋር አብረን ለመስራት ጥረት እናደርጋለን። ሌሎችም incubation center ኦችን ወደዚሁ ሀሳብ ለማቅረብ ዝግጁነት እያደረግን ነው።
እኛ በግላችን የተወሰኑት ጋር አብረን ለመስራት እየተነጋገርን ያለ ነው። የ manufacturing facility፣ የ importing የሚመጡ አንዳንድ equipment ኦች አሉ። ከዛም አንጻር ምን መደረግ አለበት የሚለውን እየሰራን ያለ ነው። ሁሉንም ግን ጋር መስራት ግን ላንችል እንችላለን።
ትልቅ ደረጃ አድርሰውታል ልጆቹ። ከዚህ በኋላ ያለውን ደግሞ በፋይናንስም በፋሲሊቲም በኤክስፒሪየንስም የተሻለ እንትን ስላለን እኛ እነሱን ማገዝም ስላለብን አግዘን እስከ መጨረሻው ለማድረስ አብረን support ለማድረግ ዝግጁ ነን።
አሁን በማህበራቱ፣ በግል ድርጅቶችና በሚኒስቴር መስሪያ ቤቶች መካከል የተፈጠረው ጥምረት ረዥም ርቀት የሚጓዝ ከሆነ በሀገር ልጆች የቴክኖሎጂ ውጤቶች በአነስተኛ ወጪ ማምረት እንደሚቻል የሁሉም እምነት ነው።
ወደ mass production ከሄድን ዋጋው ሊቀንስልን ይችላል። ግን አሁን ባገኘነው እቃ ነው የሰራነው። ያው research ላይ ብዙ ጊዜ ብዙ ብር ሊፈጅ ይችላል እና ይቺ የመጀመሪያውን የሰራናት እስከ 15 ሺህ ብር የሚገመት ነው። ወደዚህኛው ግን ስንመጣ ትንሽ የተጠቀምነው material ም standard ኡን የጠበቀ ነው እና ይሄ ከ40 ሺህ እስከ 50 ሺህ ሊጠጋ ይችላል። እድሉን አግኝተን በብዛት ብንሰራው በ volume ዋጋው ሊረክስ ይችላል። የምንጠቀምበትን material ከዚህ የተሻለ ማድረግ እንችላለን። Basically ይሄ second phase ኡ ለተወሰነ ደረጃ ሊሰጥ ይችላል፣ አገልግሎት ሊሰጥ ይችላል። ግን እኛ አሁን ሶስተኛ prototype medical graded የሆኑ component ኦችን ተጠቅመን እየሰራ ነው እና የተወሰኑ parameter ኦችን ከተን functional ሊሆን የሚችል ነው ብለን ነው እየሰራን ያለ ነው።
Labor cost በጣም ትንሽ ነው እኛ ሀገር። አንድ ሰው ለምሳሌ ይሄን የሚገጣጥምልኝ ሰውዬ በሆነ በቀላል ብር ይሄንን ተቀጥሮ ይሄንን ሊገጣጥም ይችላል። ስለዚህ የዚህ ማሽን cost at all ቀነሰ ማለት ነው። ከቀነሰ ለሌሎችም ኤክስፖርት ልናደርግ እንችላለን። እንደ ሀገር ምንዛሬ ማስቀረት ብቻ ሳይሆን ምንዛሬም ልናመጣ እንችላለን። እና ይሄ ማሽን ተመርቶ ቢወጣ እንዲህ እንዲህ አይነት ነገሮችን አስባለሁ እኔ። ያው እንደ ሀገርም ይጠቅመናል፣ የራሳችን brand ይኖረናል። አይደለም እንዴ? የኢትዮጵያ made in Ethiopia የሚለው ነገር ራሱ እኮ የሆነ ማሽን አስበው እኔ ደስተኛ ነው የምሆነው እውነት።
መጀመሪያ የ technical ግምገማ እንሰራለን። Technically support እናደርጋቸዋለን። ምን ጎደለው፣ ምን ቢጨመር ጥሩ ነው፣ ዲዛይኑን መቀየር ካለበት በዚህ መልኩ ቢቀየር እንዲህ ቢሆን ብለን ሀሳብ እናቀርባለን። አነስ አነስ ስላሉ ሀሳቦች ብዙ ወጪ ለማይጠይቁ ለምሳሌ እንደ hand sanitization ኦች አሉ እኛ ጋር የመጡና ለእነሱ financial support ድረስ የሄድንበት እንትንም achievement ም አለ እና እነሱም prototype ኦችን እየሰሩ እየመጡ evaluate እያደረግናቸው እየሰሩ ያለበት ሁኔታ ነው ያለው።
በ mass production ላይ ብዙ experience ስላለን በብዛት እና በ quality standard ኡን የጠበቀ quality ለማምረት የተሟላ facility ና የተሟላ experience ስላለን እኛ በዛ በኩል ላይ አብሮ እንደ partner ም ለመስራትም እንደገና ደግሞ prototype ኦችንም support ለማድረግም ዝግጁ መሆናችን እና በምንችለው አቅም support አድርገናቸው የዚህ ደረጃው የደረሰው innovation ብዙ ጊዜ ያው innovate ይደረጋሉ፣ በ shelf ላይ ነው የሚቀሩትና ወደ customize ወይ ወደ market አይገቡም። ያን ለማድረግ እኛ support ማድረግ እንደምንችል ለማወቅና ይህን ሀሳብ ለመግለጽ ነው።
በጣም የምንፈልገው ምንድን ነው፣ እዚህ ሀገር coordinate አድርጎ የሚያሰራ አካል ቢኖር ብዙ የፈጠራ ነገሮች product ሆነው ከውጭ የሚመጡትን እቃዎች እንደ አማራጭ ወይም ማስቀረት የሚችሉ ብዙ ሀሳቦች ያላቸው ሰዎች ስላሉ ይሄንን የሚሰራ አካል ቢኖር በየዘርፉ በግብርናውም በጤናውም እንደዚህ አሁን በጤናው እንደተሰራው በግብርናውም እና በተለያዩ ሴክተሮች መሰራት የሚችልበት አማራጭ ቢኖር ይሄንን የሚሰራ አካል ቢዋቀር መልካም ነው ብዬ አስባለሁ።
እንግዲህ ለአብዛኛው የኢትዮጵያ ሜካኒካል ኢንጂነሮች የምለው innovation የእያንዳንዳችን ስራ ነው። ሀገራችን አሁን ባለችበት ሁኔታ ብዙ ክፍተቶች አሉና ይህንን ክፍተት ልንዘጋ የምንችለው እኛ የተማረ ኃይሉን ማደራጀት ስንችል ነው። ስለዚህ እኛ ለማደራጀት ዝግጁ ነን። ሜካኒካል ኢንጂነሮች ወደ ኢትዮጵያ Mechanical Engineering Society ብቻ ሳይሆን ወደ ተለያየ የመንግስት ድርጅቶችን ቢሄዱና innovation ኣቸውን ይዘው ቢቀርቡ የተሻለ ነው ብዬ አምናለሁ።
የተከበራችሁና የተወዳጅ ተመልካቾቻችን ተመልሰን መጥተናል። ከፕሮግራሙ እንደዚህ አይነት እንግዲህ ውይይቶች ወይም ደግሞ እንደዚህ አይነት ውድድሮች መቅረባቸው ለባለሙያው ወይም ደግሞ ሀገር የምትፈልገውን ብቁ ዜጋ ለማፍራት በተለይ እንደዚህ በአስቸጋሪ ጊዜያቶች ወይም ደግሞ ወቅቶች ላይ ትልቅ አስተዋጽኦ አላቸውና ይበረታታ የሚል መልእክትም አለን። ወደ መመሪያ ቁጥር 30/2013 እስኪ የኮቪድ ወረርሽኝን ለመከላከልና ለመቆጣጠር የወጣውን መመሪያ በተመለከተ ቆይታ እናደርጋለን። ምን ያህሎቻችን ተፈጻሚ እያደረግን ነው፣ ከባለፈውስ ምን የተሻሻሉ ጉዳዮች አሉ የሚሉትን ከህጉና ከመመሪያው ጋር በተያያዘ ቆይታ እናደርጋለን። አቶ መልኬ ታደሰ በኢትዮጵያ ጤና ኢንስቲትዩት የህግ ክፍል ኃላፊ ናቸው። እንኳን ደህና መጡ ብያለሁ።
አመሰግናለሁ። እንኳን ደህና ቆያችሁን።
እስኪ ከህጉ ጋር እንግዲህ የተለያዩ ጉዳዮች ይነሳሉ። በህብረተሰብ ዘንድ ምን ያህል ተግባራዊ እየተደረጉ ነው፣ ምን ያህልስ እያከበርናቸው ተፈጻሚ እያደረግን ነው የሚሉ ጥያቄዎች ይነሳሉ። በአንዳንድ ቦታዎች በመዝናኛ በተለያዩ ጉዳዮች አሉ የህጉን በመመሪያ ደረጃ ወጡና ምናልባት እስኪ የባለፈውን ከዚህኛው በፊት የወጣውን መመሪያ በተወሰነ መልኩ እንመልከት፣ የአሁኑን ጉዳይ።
Okay፣ ጥሩ ነው። በመጀመሪያ አመሰግናለሁ በዚህ ጉዳይ ላይ ማብራሪያ እንድንሰጥ መስሪያ ቤታችን መጋበዙም ከህግ አኳያ ያለውንም ሁኔታ ለህብረተሰቡ ማስተዋወቁ የመጀመሪያ ስራችን ስለሆነ ለዚህ ምስጋናዬን አቀርባለሁኝ። እንግዲህ በአጠቃላይ ሁላችንም የምናውቀው ነው፣ ኮቪድ በዓለም አቀፍ ደረጃ ወረርሽኝ ተብሎ የተሰየመ pandemic በእንግሊዝኛው የምንለው ወይንም ዓለም አቀፍ ወረርሽኝ የሆነ በሽታ ነው። ይሄ ከፍተኛ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ቀውስ ሊያስከትል የሚችል ትልቅ አደጋ ነው። እንግዲህ በዛ ረገድ የዓለም አቀፍ ማህበረሰቡም ተከታታይ በየራሱም በየፊናውም በአንድ ላይም ሆኖ የተለያዩ እርምጃዎችን ወስዷል። ኢትዮጵያም ያንን በተመለከተ እንግዲህ የተለያዩ እርምጃዎችን ስትወስድ ቆይታለች። በዚህ ረገድ እንግዲህ የመጀመሪያው ዋና ስራ እንግዲህ የአስቸኳይ ጊዜ አዋጁን ማወጃችን ነበረ። አዋጅ ቁጥር 3 2012ን የኢትዮጵያ ተወካዮች ምክር ቤት፣ የ Council of የሚኒስትሮች ምክር ቤት በመሆን የአስቸኳይ ጊዜ አዋጅ ይህንን በሽታ ለመከላከል ታውጆ ነበረ። ያ አስቸኳይ ጊዜ አዋጅ መሰረታዊ የሆኑ መብቶችንም ቢሆን ለተወሰነ ጊዜ በሽታውን ለመከላከል ለሚያስችል ጊዜ እነዛን በማገድ በሽታውን ለመግታት ወይንም ለመቆጣጠር የሚያስችሉ የተለያዩ ክልከላዎችንና እገዳዎችን በሰዎች መብት ላይ ጥሎ ነበረ። ያ የተጣለበት እንዳልኩት ይህንን በሽታ ከመከላከል አኳያ ነበረ። እንግዲህ በዛ ረገድ ላለፉት 5 ወራት በዛ አስቸኳይ ጊዜ አዋጅ አገሪቱ ስትተዳደር ቆይታለች። ከጤናው ረገድ እነዛ የየራሳቸውን ትልቅ አስተዋጽኦ አበርክተው ነበረ። አሁን ግን ጥያቄው ይሄ የአስቸኳይ ጊዜ አዋጅ አዋጁ በወጣበት ጊዜ ያ አዋጅ የሚጸናበት ጊዜ እስከ ነሐሴ 30 2012 እንደሆነ ተደንግጓል። ስለዚህ ከነሐሴ መጨረሻ ከነሐሴ 30 በኋላ ያ አዋጅ ተግባራዊነቱ ያቆማል ማለት ነው። አሁን ቀጣይ የሚሆነው ይህንን አዋጅ ወይ እድሜው እንዲራዘም ማደስ ነው ወይ ደግሞ እሱን አዋጅ አቁሞ ወደ ሌላ አቅጣጫ መሄድ ነው። እዚህ ላይ እንግዲህ ምርጫዎች መደረግ ነበረባቸው። እንደተባለው ይሄ አዋጅ ብዙ ብዙ ስራዎችን ቢሰራ በማናቸውም መልኩ ቢሆን በአስቸኳይ ጊዜ አዋጅ ውስጥ አንድን አገር አንድን ህብረተሰብ ለረጅም ጊዜ ማስኬድ አይቻልም። Because በሽታውን በአንድ በኩል ልከላከል ስትል መብቶቹን የመሰብሰብ፣ የመስራት፣ የመንቀሳቀስ መብቶቹን አግተህ ለተወሰነ ጊዜ አንድን ደራሽ ነገር ታስተናግዳለህ እንጂ በቋሚነት ያ ማድረግ በራሱ ህብረተሰብ ውስጥ ደግሞ የሚፈጥረው ሌላ የሆነ አደጋ አለ ከበሽታው የማይተናነስ። ስለዚህ በአንድም ይሁን በሌላ ይህንን ለረጅም ጊዜ ማስኬዱ ተገቢ እንዳልነበረ ስለታመነ ይህንን የአስቸኳይ ጊዜ አዋጅ ከማስቀጠል ይልቅ በሌላ አገሪቱ ባላት መደበኛ ሕጎች ውስጥ ይህን ነገር ማካሄድ ይቻላል ወይ የሚለው ጥያቄ ላይ ነበረ ትኩረት የሰጠ ነው እና ያንንም ተንተርሰን ነው እንዳልኩት ነው። ይሄ የአስቸኳይ ጊዜ አዋጅ እነዛን ሁሉ ጥሩ ነገሮችን ቢያመጣም ከመከላከል አኳያ indefinitely አናስቀጥለውም። ግን በዚህ ወቅት ግን ኮቪድ እንኳን ባይቆም መጀመሪያ ከነበረን በተሻለ ብዙ ነገሮችን ስለ ኮቪድ አውቀናል። የተሻሉ አደረጃጀቶች ፈጥረናል። የተሻሉ ግብአቶች አሉን። ስለዚህ አሁን በዚህ የተሻለ እውቀት፣ የተሻለ አደረጃጀትና የተሻለ ሌሎች የመከላከል ሁኔታዎችን ባወቅንበት ደረጃ ነባሩን total የሆነ ሙሉ ለሙሉ lockdown ከማስቀጠል ይልቅ አሁን እነዚህን ለቀቅ አድርገን ባሉት የመደበኛ የህግ ስርዓቶች ውስጥ አስገብተን መሄድ የምንችልበትን አግባብ ማምጣት ስለነበረብን ያ የአስቸኳይ ጊዜ አዋጅ እንዲቆም ተደርጎ ወደዚህ ሄደናል። ቅድም ላልከው ይሄ የአስቸኳይ ጊዜ አዋጅ በዋነኛነት ማናቸውንም ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ፣ ሃይማኖታዊ ስብሰባዎችን እንዳይደረጉ completely አግዶ ነበረ። ትምህርት ቤቶች ተዘግተዋል። ስፖርታዊ ውድድሮች ተዘግተዋል። የመዝናኛ ሁኔታዎችም የተወሰኑት እንዲቀጥሉ ተደርገዋል። ብዙዎቹ ተዘግተዋል። ስለዚህ ይሄ በማህበረሰቡ ላይ ከፍተኛ የሆነ ጫና የፈጠረ ነበረ። ስለዚህ አሁን ከዛ ወጥተን ነገር ግን በሽታውንም control እያደረግን እንቅስቃሴውንም የህይወቱንም ዑደት እንዲቀጥል ማድረግ ስለሚገባ ከዛ አኳያ በመደበኛ ህግ ውስጥ መሄድ ይገባናል ብለን ይህንን ልናወጣ የሞከርነው ማለት ነው።
እሺ ጥሩ። ምናልባት እንግዲህ ሰፋ ባለመልኩ እነዚህን ጉዳዮች የወጡበት ወይም ደግሞ ምክንያቱን በተለይ ከወረርሽኙ ጋር በተያያዘ አንስተዋል። ምናልባት አሁን ደግሞ የመመሪያ ቁጥር 30 2013 ከመሻሻሉ ጋር ከባለፈው ሽግግሩን በአዲሱ ያለውን ሂደት ደግሞ እስኪ ይንገሩን።
እንግዲህ እንዳልኩት ነው፣ በመደበኛ የህግ ድንጋጌዎች ወይንም በመደበኛው የ legal framework ውስጥ አካተን መሄድ አለብን ስንል ይህንን በመደበኛነት በዋነኛነት ይህንን የሚሰራው የጤናው ዘርፍ ነው፣ የጤና ሚኒስቴር ነው እና በጤና ሚኒስቴር ያሉ የተለያዩ የእሱ አካላቶች ነን። የህብረተሰብ ጤና ኢንስቲትዩት አለ፣ የጤና ቁጥጥር ባለስልጣን አለ፣ ሌሎችም የተለያዩ ኤጀንሲዎች ወይንም የዛ አስፈጻሚ አካላቶች አሉ። ስለዚህ የነበረው መደበኛ የጤና ህግ በራሱ ቀድሞ ያወጣቸው አዋጆችና ደንቦች ነበሩ። እነዚህ አዋጆችና ደንቦች ሌሎችንም ያካቱ እንጂ በአንድ ወገን ደግሞ የያዙት ዘርፍ ምንድን ነበረ? የተላላፊ በሽታዎች ቁጥጥርን ነው። አደገኛ የሆኑ የተላላፊ በሽታዎችን ለመቆጣጠር የሚያስችል አዋጅ ወጥቶ ነበረ። ስለዚህ ኮቪድም ተላላፊ በሽታ ነው። ስለዚህ በዛው አዋጅ ውስጥ ሊካተት የሚችል ሆኖ ነው የተገኘው። እዛ አዋጅ ላይ አደገኛ የሆኑ ተላላፊ በሽታዎች ሲከሰቱ በምን መልኩ መከላከል እንዳለብን ያስቀመጣቸው የአዋጅ ድንጋጌዎች አሉ። እነዛን አዋጆች ደግሞ ተንተርሰው የወጡ ደንቦች አሉ። ስለዚህ አዋጅ አለ መሰረት፣ የዛ ማስፈጸሚያ ደንብ አለ። አሁን እያደረግን ያለው ደግሞ ለዛ ማስፈጸሚያ የሚሆን መመሪያ እያወጣን ያለው ነው እና ያ አዋጅ በጤና ቁጥጥር ባለስልጣን ወጥቶ የነበረ ግን ከአንድ ዓመት በፊት ይሆናል እነዛ በዛ ውስጥ የተካተቱት የተላላፊ በሽታዎች ቁጥጥር ስራዎች ወደ ህብረተሰብ ጤና ኢንስቲትዩት ተላልፈው ነበረ። ስለዚህ ያንን መሰረት አድርገን፣ ያንን የህግ ማዕቀፍ መሰረት አድርገን አዋጅ አለ፣ ደንብ አለ። ደንቡን ተከትሎ ደግሞ ዛሬ የወጣውን መመሪያ ቁጥር 30ን ልናወጣ ችለናል ማለት ነው።
ጥሩ።
ይሄ ነው መነሻው ማለት ነው።
መነሻው አንስተውልኛል። እስኪ ስለ ዓላማና ዝርዝር ይዘቱን ደግሞ በተወሰነ መልኩ እስኪ ደግሞ ለተመልካች፣ ምክንያቱም ማወቅም ስለሚገባ አንዳንድ ጊዜ በሚዲያ ይገለጻል እንጂ በህብረተሰቡ ጋር ጠለቅ ያለ እውቀትም ላይኖር ይችላል እና ምናልባት መነሳት አለባቸው ከዓላማ አንጻር ያለውን ደግሞ እስኪ እናውራ።
ጥሩ ነው። ይሄም ጥሩ ጥያቄ ነው። እንዳልኩት መጀመሪያ የህጉን መሰረት ካስያዝነው በኋላ የዚህ መመሪያ እንግዲህ ዋነኛ ዓላማውን ስል ግቡን ብለን ብንናገረውም ጥሩ ነው። ግቡ ምንድን ነው ስንል የኮቪድ ወረርሽኝ በሽታ ወይንም የኮቪድ በሽታ ከሰው ወደ ሰው መተላለፍን መቀነስ፣ ማስቆም ወይንም መግታት ወይንም መቀነስ ነው። ይሄ ነው ግቡ። ጥያቄው ይሄንን ነው። ስለዚህ ማምጣት የምንፈልገው ነገር የኮቪድ በሽታ ከሰው ወደ ሰው ወይንም ደግሞ ጤነኛ ካልሆነ የማህበረሰብ ክፍል ከተያዘ ወደ አልተያዘ ማህበረሰብ ወይንም ደግሞ ከተያዘው ግለሰብ ወደ አልተያዘው ግለሰብ መተላለፍን መግታት፣ ማስቆም ወይንም ደግሞ በሚቻለው መጠን መቀነስ ነው ይሄ ግቡ።
ይህንን ግብ ለማምጣት ግን ምን ምን እርምጃዎች፣ የጥንቃቄ እርምጃዎች መወሰድ አለባቸው ነው አሁን ጥያቄው ተያይዞ የሚመጣው። ስለዚህ ግቡ ይሄ ከሆነ ወደ ግቡ የሚወስዱን የጥንቃቄ እርምጃዎች እነማን ናቸው ነው ጥያቄው። አሁን አንድ ሁላችንም የምናውቀው ነገር ኮቪድ እስካሁን ድረስ መድኃኒትም ወይንም ክትባት አልተገኘለትም። ምን ማለት ነው? ማንኛውም ተላላፊ በሽታ medically በሕክምና ልታቆመው ልትረዳው የምትችለው ወይ መድኃኒት ታገኝለታለህ ወይ ክትባት ታገኝለታለህ። መድኃኒትም ክትባትም ከሌለ ግን በጊዜው ሌሎች ያንን ለመግታት የሚችሉ የጥንቃቄ እርምጃዎች አሉ፣ በህብረተሰብ ጤናው ረገድ public health በምትለው aspect ማለት ነው። ስለዚህ እነዚህ ራሳቸው ምንድን ነው የሚሏቸው? አማርኛው በቀጥታ እንደው ልተረጉመው ባልችልም non pharmaceutical measures ነው የሚሏቸው። Pharmaceutical measures ማለት ወይ መድኃኒት አይደለም ወይ ክትባት አይደለም። ከዛ ውጭ የሆኑ ግን ህብረተሰቡ በሚያደርጋቸው ጥንቃቄዎች በሽታውን የምትከላከልባቸው መንገዶች ናቸው። ስለዚህ በዋነኛነት በዓለም ጤና ድርጅት አሁን ባሉት ሳይንቲስቶችም የታመነበት ኮቪድን ከሰው ወደ ሰው እንዳይተላለፍ ሊያደርጉ ያስችሉናል የተባሉት የታወቁት የጥንቃቄ እርምጃዎች አንደኛው አካላዊ ርቀትን መጠበቅ፣ ሁለተኛ የአፍና የአፍንጫ መሸፈኛን ማድረግ፣ ሶስተኛ አካላዊ ንክኪን መጨባበጥን ጨምሮ ሌሎችንም ቢቻል ማስወገድ ነው። አራተኛው የእጅ ንጽህናን ደጋግሞ መጠበቅ፣ አምስተኛው በአካባቢያችን ተደጋግሞ ልነካቸው የሚገቡትን የምንነካቸውን ቁሶች በጸረ ተህዋሲያን ውህድ ማጽዳት። እነዚህ ናቸው እንግዲህ በዋነኛነት። ስድስተኛ ደግሞ ካልክ በማንኛውም ዝግ በሆነ ስፍራ ውስጥ በቤትም ውስጥ ሆነ በመኪና ውስጥ በምንቀመጥበት በምንገኝበት ጊዜ በቂ የአየር ዝውውር እንዲኖር ማድረግ። እነዚህ measure ኦች በአሁኑ ደረጃ ዓለም በሁሉም ደረጃ እነዚህ ናቸው ዋና የጥንቃቄ እርምጃዎች ብላ ሁሉም ሰው እንዲከተለውና ኮቪድን ለመከላከል ያሉን አማራጮች እነዚህ ናቸው ተብለው የተቀመጡ ናቸው። ስለዚህ ምንድን ነው የተደረገው? እነዚህን አማራጮች ይዞ እነዚህን አማራጮች ወይንም የጥንቃቄ እርምጃዎች ማንኛውም የህብረተሰብ ክፍል፣ ግለሰብ፣ ማህበረሰብ፣ መንግስታዊ ድርጅት፣ መንግስታዊ ያልሆነ ድርጅት፣ ትምህርት ቤቶች፣ በሁሉም ዘርፍ ያሉ ሰዎችም ሆነ ተቋማት እነዚህን የጥንቃቄ እርምጃዎች እንዲወስዱ ግዴታዎችን የሚጥል ህግ ነው ማለት ነው። ስለዚህ በመጀመሪያ እንደ መንደርደሪያ ይህንን በጥቅሉ ለሁሉም ህብረተሰብ ክፍል የተጣሉ አጠቃላይ የጥንቃቄ እርምጃዎችን እንደ ግዴታ ያስቀመጠ መመሪያ ነው ማለት ነው። ስለዚህ አሁን እንደው እንደ መነሻ መግለጽ ያለብኝ ይሄ መመሪያ ራሱ በራሱ ወደ 30 አንቀጾች እና ረዘም ረዘም ያሉ ንዑስ አንቀጽን የያዘ 30 አንቀጾችና 10 ክፍሎችን የያዘ ነው። ነገር ግን እነዚህን 30ና ንዑስ አንቀጾችና 10 ክፍሎችን ጠቅልለን ስናያቸው በሶስት ዋና ዋና ክፍል ነው የምናስቀምጣቸው። ስለዚህ ለህብረተሰቡ ግንዛቤ የሚሆነው እነዚህ ተጨምቀው ሲቀመጡ ይሄ መመሪያ በሶስት ዘርፍ ውስጥ የምናስቀምጠው ነው። የመጀመሪያው አሁን ያልኩት መሰረታዊ የሆኑ የጥንቃቄ እርምጃዎችና እነዚህን የጥንቃቄ እርምጃዎች መተግበር ያለበትን ከግለሰብ ጀምሮ ተቋማትን፣ ትምህርት ቤቶችም፣ ሌሎቹንም ማህበራዊ መስኮችን ሁሉ እነዚህን የጥንቃቄ እርምጃዎች እንዲተገብሩ ግዴታ የሚጥለው የመመሪያው ክፍል ነው። ስለዚህ የጥንቃቄ እርምጃዎችና ግዴታዎች ብሎ ያስቀመጠው የመጀመሪያው ክፍል ይሄ ነው ማለት ነው። ጥቅልሉ እንዳልኩት ይሄ ዋናው ክፍል ነው። ከዛ ሁለተኛው ክፍል ደግሞ ይሄ የዚህ መመሪያ ሁለተኛው ክፍል ወደ አገር ውስጥ የሚገቡ ወይንም በድንበር በኩል የሚሆን በአየር መንገድም በአየርም ይሁን ወደ ሀገር ውስጥ የሚገቡትን መንገደኞች በተመለከተ ነው። ስለዚህ ይሄኛው ክፍል መግቢያና መውጫ ኬላዎች ላይ የሚደረግ ቁጥጥር የሚለው ክፍል ነው። ስለዚህ አንደኛው ቅድም ያልኩት ነው። ይሄኛው መግቢያና መውጫ ኬላዎች ላይ የሚደረግ ቁጥጥር ነው። እዚህ ላይ ልገልጽ የምንፈልገው ሁል ጊዜ ቁጥጥሮችን ከሁለት አኳያ ነው የምናስኬደው። አንድ በማህበረሰብ ውስጥ የሚደረጉ የቁጥጥር ስራዎች፣ የመከላከል ስራዎች አሉ። ይሄ community level የምንለው ነው። ማለት ኮቪድ አሁን community ውስጥ ገብቶ ተሰራጭቷል። ስለዚህ community ውስጥ ገብቶ ህብረተሰብ ውስጥ ገብቶ ከተሰራጨ በዛ ህብረተሰብ ውስጥ የምትከላከለው እነዚህን የጥንቃቄ እርምጃዎች በመውሰድ ነው። ይሄ አንዱ አቅጣጫ ነው። ሌላው አቅጣጫ ግን ገና ወደ ማህበረሰቡ የሚቀላቀሉ በዛ በሽታ የተጠቁ ሰዎች ካሉ ወደ ማህበረሰቡ እንዳይቀላቀሉ ኬላ ላይ የምትሰራው ስራ ነው። ስለዚህ በማህበረሰብ level የምትሰራው አለ። ገና ኬላዎች ላይ በእንግሊዝኛ point of entry ይሏቸዋል።
ይሄ በአየርም ይሁን በየብስ ከወረርሽኙ የመጡ የሚጠረጠሩ የተያዙ ሰዎች ወደ ማህበረሰብህ እንዳይቀላቀል የምትሰራው ስራ ነው። ስለዚህ ሁለተኛው የመመሪያው ክፍል ደግሞ ይሄኛውን የያዘ ነው ማለት ነው። ኬላ ላይ ስለምናደርገው ቁጥጥር ነው ማለት ነው። ኬላ ላይ የምናደርጋቸው መግቢያና መውጫ ኬላዎች ላይ የምናደርጋቸው ቁጥጥር በተለይ በአየር ለሚመጡት ከሆነ አሁን በዚህ መመሪያ ባስቀመጥነው መሰረት ማንኛውም ከውጪ ወደ አገር ውስጥ የሚገባ ዓለም አቀፍ መንገደኛ ከኮቪድ ነፃ የሆነ ሰርተፊኬት ሳይዝ መግባት አይችልም ብለናል። ይሄ ነው ትልቁ መነሻ ማለት ነው። እድሜ ከ10 ዓመት በላይ የሆነው ወደዚህ መግባት አይችልም። ይሄ አጠቃላይ መነሻው principle ኣችን ነው ማለት ነው። ግን ያንን ተንተርሶ ግን international መንገደኛ ማን ከየትም ይምጣ ነፃ ሆኖ መግባት አለበት ብለን ካስቀመጥን በኋላ ግን ወገኖቻችን በውጭ በስደት ላይ ያሉ አሉ። ለዚህ እድሉ ላይኖራቸውም ይችሉ አሉ። እነሱ ሲገቡ ከስደት ተመላሽ የሚሆን ሲገቡስ በምን መልኩ treat ይደረጉ? ሁለተኛው ይሄ ነው። ሶስተኛው ደግሞ ከነዚህ ውጪ ደግሞ ቱሪስቶች ይመጣሉ። ቱሪስቶች ከመጡ እንዴት ነው treat የምናደርጋቸው ከተለያዩ መመዘኛዎች አኳያ። ስለዚህ አሁን ቱሪስቱ ሲመጣ ከኤርፖርቱ ሳይወጣ እንዲመለስ ከኮቪድ ነፃ ሆነህ ና አንለውም፣ ሰርቲፊኬት ይዘህ ና አንለውም። ግን ከኤርፖርቱ ሳይወጣ ወደ ህብረተሰብ ሳይቀላቀል በዛው በመጣበት እንዲመለስ፣ ማደር ካስፈለገምና የተወሰነ ሰዓትም አድሮ የሚቆይም ከሆነ በተለዩ ሆቴሎች በአየር መንገዱ አርፎ ከህብረተሰቡ ሳይቀላቀል የሚወጣበትን መንገድ ነው የሚያመቻቸው። እንዳልኩት ነው ዓለም አቀፍ መንገደኛውን፣ ከስደት ተመላሹን፣ ቱሪስቱን፣ በሌላ መልኩ ደግሞ በየብስ የሚገባውን ደግሞ አሉ በተለያዩ ቦታዎች። እነሱ ሲገቡ እዛ ጋር የምናደርገው የተላላፊ በሽታዎች ወይም የኮቪድ ቁጥጥር ምን ይመስላል የሚለው ነው። ስለዚህ ሁለተኛው የመመሪያው ክፍል በኬላዎች ላይ የምናደርጋቸውን ቁጥጥር የያዘ ክፍል ነው። ይሄ ሁለተኛው ነው። ምናልባት ካላረዘምኩት እንግዲህ ወደ ሶስተኛውና ወደ ሶስት ነው የከፈልኩልህ፣ ወደ ሶስተኛው እንሄዳለን ማለት ነው። የሶስተኛው ዘርፍ ቁጥጥር ደግሞ እነዚህ ይሄ ተላላፊ በሽታ በዋነኛነት strategically የሚያጠቃው ስብስቦች ላይ ነው። በተለይ ከፍተኛ የህብረተሰብ ቁጥር ያላቸው የሚያሰባስቡ ባህሪ ያለባቸው ቦታዎች ላይ በሽታው በኃይለኛ ይዛመታል። ስለዚህ እዛ ላይ ነው መመሪያው tackle ያደርገዋል ነው። ስለዚህ እዚህ ላይ የተካተቱት ስብሰባዎች፣ የሃይማኖት ስነ ስርዓቶች፣ የቤት ውስጥና የአደባባይ በዓላት እና የቀብር ስነ ስርዓት ናቸው። እነዚህን አሁን ያልኩህን የጠራሁልህን ርዕሶች ስታያቸው በጋራ የሚያስተሳስራቸው ሁሉም ቁጥሩ ሰፋ ያለ ማህበረሰብ በአንድ ቦታ ላይ የሚሰበሰብባቸው ናቸው። ስለዚህ እነዚህ ላይ ነው አንዱ መመሪያው የሚሰራበት አቅጣጫ ማለት ነው። እነዚህም ላይ ደግሞ መመሪያው እንደ አጠቃላይ ልልህ የምፈልገው በእነዚህ ላይ ያደረገው ነገር ቢኖር ቀድሞ በነበረው የአስቸኳይ ጊዜ አዋጅ እነዚህ በሙሉ ተከልክለው ነበር። በአመዛኙ total lockdown ነበረ። አሁን ተፈቅደዋል። ግን ሲፈቀዱ ደግሞ በአንድ ጊዜ ለቀህ እንደፈለክ የምትለው አይደለም። ምንድን ያደረግነው በአመዛኙ ስብሰባዎች ሲደረጉ ማናቸውም ስብሰባ ስንል formal ስብሰባዎች፣ training ኦችም ይሁን ሌላ ማህበራዊም ሆነ ኢኮኖሚያዊም ሆነ ፖለቲካዊም የሆነ ስብሰባዎች ሲደረጉ ስብሰባዎቹ የሚደረግበትን ስፍራ ይዘን እንደ አዳራሽም ከሆነ ያ አዳራሽ ያ ቦታ ሊይዝ የሚችለውን total ግምት ይዘህ ከዛ ውስጥ በአንድ አራተኛው እንዲደረግ ብቻ ነው ያደረግነው። ስለዚህ እንዳልኩት ነው 1000 የሚይዝ ከሆነ እንግዲህ ወደ 250 ሰው ነው በዛ ስፍራው 1000 ከያዘ የዛን አንድ አራተኛ ሰው ነው በዚህ ቦታ ላይ መሰብሰብ ያለበት።
የመዝናኛ ስፍራዎችም
እሱ ጋር ይመጣለን። አሁን የነገርኩህ ያልኩህ እነዚህን አይነት ማህበራዊ እና ከዛ ጋር ተያያዥ የሆኑት ነው እና እንዳልኩት ስብሰባዎችን በአንድ አራተኛው በማድረግ ግን እዛ ቦታ ላይ ደግሞ ተገቢውን ቅድም በክፍል አንድ ያነሳሁልህን የጥንቃቄ እርምጃዎች የሚወሰዱበትን አግባብ በዝርዝር አስቀምጠናል። ስብሰባዎች፣ በሌላ መልኩ ደግሞ የቀብር ስነ ስርዓት ይኖራል። የቀብር ስነ ስርዓትም እንደዚሁ sensitive ቦታ ነው። ለዛም ቢሆን ቀብር ከመፈጸሙ በፊት አንድ ሰው በሞተበት ጊዜ መቼስ አስከሬኑን ታስተካክላለህ፣ ብዙ ነገሮች ታደርጋለህ። በዛ ወቅት የሚገቡትን ጥንቃቄዎች፣ ከዛ ወደ ቀብሩ ስፍራ ሲኬድ የሚደረጉትን ጥንቃቄዎች፣ በቀብሩ ወቅት ከቀብር መልስ የሚደረጉትን ጥንቃቄዎች ሁሉ ያስቀመጠ እንትን ነው። ሌላው የአምልኮ ስፍራዎች፣ የሃይማኖት ቦታዎች ላይም አሁንም ቅድም እንዳልኩት እዛ የአምልኮ ስፍራ በተዘጋው ክልል ውስጥ፣ በቤት ውስጥ፣ በህንፃ ውስጥ የአንድ አራተኛውን size ብቻ በሚይዝ እንዲያደርጉት፣ ነገር ግን በውጭ ከሆነ ግን ሁለት የአዋቂ እርምጃና ማስክ አድርገህ እስከፈለገው ግቢ ውስጥ ከቻለው ልትሄድ ትችላለህ።
ይሄ እንግዲህ በሃይማኖት ስፍራዎች ነው። የቤት ውስጥና የአደባባይ በዓላትንም እንደዚሁ፣ የአደባባይ በዓላትንም space ኡን ይዞ አንድ አራተኛውን ይዞ የጥንቃቄ እርምጃ የሚወሰድበት ነው። ይሄ የመመሪያው ሶስተኛው ክፍል ነው ማለት ነው።
ቆንጆ።
እና ምናልባት አላረዘምኩት፣ ግን የመጨረሻው አራተኛው ክፍል ግን አሁን ያመጣኸው ነው። ምክንያቱም በአንድ ዘንግ ላይ ስላሉ ነው። ይሄ አራተኛው ክፍል ግን entertainment ነው። ቅድም አንስተኸዋል።
ሲኒማ ቤቶችን።
አዎ፣ entertainment ውስጥ ለሶስት ከፍለናቸዋል። የመጀመሪያው ባሮች፣ ሬስቶራንቶች፣ የመጫወቻ ስፍራዎች አሉ። እዚህ ውስጥ በአንድ table ላይ ምን ያህል ሰው መኖር አለበት፣ በ table ኡ ላይ በ table ኦቹ መካከል ምን አይነት ርቀት መኖር አለበት፣ እነዚህ መሰሉ አስቀምጠናል። ሁለተኛው ደግሞ ከነዚህ መዝናኛ ሆኖ ትንሽ ለየት የሚለው ቲያትርና ሲኔማ ቤቶች ናቸው። እነዚህ ቋሚ ቦታ ይዘው ቁጭ የሚሉ ሰዎች ናቸው። እነሱንም ቢሆን በአንድ አራተኛ size እና እነዛ ያልኩህን የጥንቃቄ እርምጃዎች የሚወሰዱበትን፣ ሌላው ደግሞ በዋነኛነት የስፖርታዊ ወይንም የስፖርት እንቅስቃሴዎችን ነው። ለእነሱም የሚሆነውን ደግሞ አሁን ባለንበት ደረጃ የስፖርቱ ተካፋዮች ብቻ፣ ተሳታፊዎች ብቻ እንዲሆኑ፣ ሌላው ተመልካች ግን በቤቱ እንዲያደርግ ለዛም የሚገባውን አስቀምጠናል። እና በአጠቃላይ መመሪያውን ስታየው እንዳልኩት እነዚህ ዘጠኝ ክፍሎች ብዙ ቢኖሩትም ስትጠቀልለው የመጀመሪያው ክፍል በአጠቃላይ እያንዳንዱ ህብረተሰብ፣ እያንዳንዱ ተቋም ሊከተላቸው ስለሚገባ የጥንቃቄ እርምጃዎች ያስቀመጠ፣ በሁለተኛው ክፍል ደግሞ ወረርሽኝ ከሌላ ስፍራ ወደ እኛ እንዳይገባ ኬላዎች ላይ የምናደርገውን ቁጥጥር ያስቀመጠ፣ ሶስተኛ ደግሞ ማህበራዊ ስብስብ በሚፈጠርበት ቦታ ላይ እነዛ ማህበራዊ ስብሰባዎች በምን አግባብ መደረግ እንዳለባቸው ያስቀመጠ ነው። ስለዚህ more or less ይሄ መመሪያ እነዚህን ዘርፎች የያዘ ነው ማለት ነው።
በጣም ቆንጆ። እንግዲህ ሰፋ ባለመልኩ አንስተውታል። እንግዲህ detail መግባት ደግሞ ሌሎች የህግ ትንታኔዎችን የሚያስፈልጉ ጉዳዮችም የተካተቱበት ነው። ምናልባት ህብረተሰቡ በምንድን ነው አሁን እነዚህን የሚያውቃቸው? አሁን ለምሳሌ የመዝናኛ ቦታዎች ተከፍተዋል ይባላል ወይ የሃይማኖት ማምለኪያ ቦታዎች፣ የእምነት ቦታዎች፣ የስብሰባ እንደዚህ አንድ አራተኛ የሚባሉ እንትኖች አሉና የማወቁ ሂደት እስኪ በምንድን ነው እናንተ ለተቋም ወይስ እንዴት ነው ያደረጋችሁት?
ጥሩ ነው። እንዳልኩ መቼም ይሄ ኮቪድ በአንድ ሚኒስቴር መስሪያ ቤት ወይንም በአንድ ኤጀንሲ ወይንም በአንድ ኢንስቲትዩት ምላሽ ሰጠዋለሁ የምትለው አይደለም። ታስተባብረዋለህ፣ ነገሮችን እንዴት እንደሚመሩ አቅጣጫ ታወጣለህ እንጂ ኃላፊነቱ የሁላችንም ነን። የእያንዳንዱ ግለሰብ፣ የእያንዳንዱ መስሪያ ቤት፣ የእያንዳንዱ ማህበረሰብ ኃላፊነት ነው ይህንን ከመፈጸም አኳያ። ምክንያቱም የጤና ሚኒስቴርም ሆነ እኛ ሁሉም ቦታ በአንድ ጊዜ ልንኖር አንችልም። እንደ እውነት ለመናገር እኛ በቀጥታ ገብተን በዋነኛነት የምንሰራው physically የምናስፈጽመው ኬላዎች ላይ ነው። ኤርፖርቶች ላይ የእኛ ሰዎች አሉ፣ ገቢና ወጪውን እንቆጣጠራለን። አንድ በሌላ መልክ ግን ይሄ መመሪያ እንዳልኩህ ዘርፈ ብዙ ምላሽ የሚጠይቅ መመሪያ ነው። አሁን ይሄ መመሪያም ራሱ መጨረሻው ክፍል ያስቀመጠው እያንዳንዱ የዘርፍ መስሪያ ቤት በሚመለከተው ሴክተሩ በሚመለከተው መስክ የራሱን ከዚህ መመሪያ ጋር ሳይቃረን ይህንን ታሳቢ ያደረገ የራሱን የመስኩን ባህሪ ያገናዘበ ፕሮቶኮሎችና guideline ኦች ያወጣል። ስለዚህ እነዛ ራሱ በየመስኩ ተደራሽ ይሆናሉ ማለት ነው። ትምህርት በትምህርት ዘርፍ በራሱ ያወጣል። ባህልና ቱሪዝም በባህልና ቱሪዝም ዘርፍ ከሆቴሎች ከምኖች አኳያ ያወጣል። ንግድ ከንግድ አኳያ ያወጣል። ስለዚህ እነዚህን በምታይበት ጊዜ አሁን እኛ ዘርፈ ብዙ ምላሽ የሚሰጡ ክፍሎች coordinating ኮሚቴ በጤና ሚኒስቴር ስር አለ። ከነዚህ ጋር እየተገናኘ እነሱ የሚያወጧቸውን ፕሮቶኮሎች እገዛ እየሰጠ እየተሰሩ ናቸው ያሉት። ስለዚህ በአጠቃላይ እንዳልኩህ ዘርፈ ብዙ ሚኒስትሮችንና የስራ መስኮችን የሚያካትት ነገር ስለሆነ እያንዳንዱ ሚኒስትር ተኛ ጋር፣ ሚኒስትር መስሪያ ቤት ተኛ ጋርም እየሆነ liaison እያደረገ የሚሰራበትንና ወደ ህብረተሰብ ደግሞ የሚወርድበትን አግባብ strategically ለመስራት እየተዘጋጀ ነው ያለው። ይህም እየተሰራ ነው ያለው አሁን።
በጣም ቆንጆ። ምናልባት እስኪ እያጠቃለል ነው እንሂድና ምናልባት አሁን በህብረተሰቡ ዘንድ፣ አሁን በአብዛኛው ዘንድ ምናልባት አዲስ አበባ አካባቢ በከተማ ላይ ማስክ አድርጎ የመንቀሳቀሱ ነገር ይስተዋላል። ግን ይሄ ርቀትን ጠብቆ በፊት የምናያቸው ነገሮች አሁን እየተስተዋሉ አይደለም፣ እያየንም እየተመለከትንም ጭምር ስለሆነና አሁን ይሄ መመሪያ መውጣቱ ምን ያህል እነዚህ የሚታዩ መዘናጋቶች ምን ያህል ሊያስቀር ይችላል? በእናንተ በኩል የምታደርጓቸው ክትትል ካሉ።
አዎ፣ እንዳልኩት ነው። ይሄ መመሪያ በመጀመሪያ መመሪያው መኖር አለበት፣ ድንጋጌዎቹ መኖር አለባቸው። እነሱ በመኖራቸው ብቻ ግን አይሳካም፣ መተግበራቸው ነው የሚያሳካው። ለመተግበሩ ደግሞ ዘርፈ ብዙ የሆነ ቅንጅት እንደሚያስፈልግና ለዛም እየተሰራ መሆኑን ተናግሬ ያለሁኝ። ከዛ ባሻገር ደግሞ ይሄ መመሪያ በራሱ ቢጣስ ምንድን ነው የሚሆነው የሚለውንም አስቀምጧል። እንዳልኩ ነው፣ አንድ መዘንጋት የሌለብን እኔ በመጀመሪያ እኛም የምናምነው ምንም የሚወጣ ሕግ በአስተማሪነቱና ህብረተሰቡ አውቆ ይተገብረዋል በሚለው መነሻ ነው። ስለዚህ ሁል ጊዜም አስተማሪነት ላይ ነው የምናተኩረው። አንድ ሁለት፣ ያ ታልፎ የሚጣስ ከሆነ መጨረሻ አደጋው ሁሉ የሁላችንም ስለሆነ ህጎች መኖር አለባቸው ያንን የሚያስከብሩ። አሁን ለምሳሌ ይህን መመሪያ በምናወጣበት ጊዜ መደበኛው የወንጀል ህግ አለ። መደበኛው የወንጀል ህግ ላይ ምን የሚል አንቀጽ አለ? እንደው specifically ህብረተሰብም እንዲያውቀው ለማንበብ ያህል ለምሳሌ መደበኛ ወንጀል ህጋችን አንቀጽ 522 የምትላለች እዛ ላይ የወንጀል ህጉ ላይ ምን ይላል? ጤናን ለመጠበቅና ለመንከባከብ በህግ የተደነገጉ የጥንቃቄ እርምጃዎችን መጣስ ይላል። ይሄ ቀደም ሲል የወጣ ነው። እንደውም ከዚህ ጉዳይ አይደለም። የወንጀል ህጉ ሲወጣ አብሮ የወጣ አንቀጽ ነው እና በ522 ላይ ጤናን ለመጠበቅና ለመንከባከብ በህግ የተደነገጉ የጥንቃቄ እርምጃዎችን መጣስ ይላል። ማንኛውም ሰው ተላላፊ በሽታን ለመከላከል፣ ለመግታት ወይንም ለማቆም በህግ የተደነገጉ የጥንቃቄ እርምጃዎችን አስቦ የጣሰ እንደሆነ ከ2 ዓመት በማይበልጥ ቀላል እስራት ወይንም መቀጮ ይቀጣል ይላል። ወንጀሉ የተፈጸመው በቸልተኝነት እንደሆነ ቅጣቱ ከ6 ወር የማይበልጥ ቀላል እስራት ወይንም እስከ 3000 ብር የማይበልጥ መቀጮ ይሆናል ይላል። እና እንዳልኩት ነው፣ ይሄ የተላላፊ በሽታዎች ዛሬ የተፈጠሩ አይደሉም፣ የነበሩ ነው። ይሄ በቀዳማዊ ኃይለ ሥላሴ ጊዜ የወጣ ወንጀለኛ መቅጫ ህግ የነበረው ነው። ተሻሽሎ ተሻሽሎ ቢሻሻልም ግን መሰረቱ ያ ነው። ስለዚህ ያኔም ተላላፊ በሽታዎች ነበሩ። ያኔም ጥሰት ሲደረግ ምን መደረግ እንዳለበት የተቀመጡ ድንጋጌዎች አሉ። ስለዚህ እነዚህ ድንጋጌዎች ራሱ መንግስት በማናቸውም ጊዜ apply የሚያደርጋቸው ድንጋጌዎች ናቸው። በሌላ መልኩ ግን እንዳልኩ በየዘርፉ የሚመለከታቸው መስሪያ ቤቶች ቱሪዝምም በሆቴሎች፣ ትምህርትም በየዘርፉ የሚመጡት ንግድም በንግድ ከነዚህ በፊት የሚወስዷቸው አስተዳደራዊ እርምጃዎች ሁሉ ሊኖሩ ይችላሉ። ማለት ነጋዴው ካጠፋ በ service አሰጣጡ ላይ ያኔ ንግድ ፈቃድን ከመሰረዝ ከማገድ ጀምሮ የሚወሰዱ አስተዳደር እርምጃዎች አሉ። ያ አንዱ ነው። ሌላው ደግሞ ይሄ ከወንጀልም አኳያ ወንጀል ነው። ይሄን ከመተግበር አኳያ ፖሊስ፣ አቃቢ ሕግ፣ ደንብ ማስከበር እነዚህ ሁሉ already እንደ ወንጀል ተጠቅሰው በሕግ ውስጥ የተቀመጡ ስለሆነ እነሱ በቀጥታ ይሄንንም ጠቅሰው የመተግበር ግዴታም ኃላፊነትም አለባቸው። ግን እንዳልኩ ጥያቄው መቅጣት አይደለም። ግን ማህበረሰብን አደጋ ላይ የሚመጥል ነገር ተመጣ ወደዛም ይኬዳል ማለት ነው። እና በአጠቃላይ እንዳልኩ ዘርፎች የተለያዩ ዘርፎች ተቀናጅተን interministerial የሆኑ ቅንጅቶችን ባለፈውም ሲሰራ እንደነበረ በማድረግ እታች ወረዳዎች ድረስ ቀበሌዎችም ድረስ የሚኖሩ የማስተማር የማንቃት ስራዎችን በማድረግ ይሄ ደግሞ ወደ ክልሎች ሄዶ በሞዴልነት እነሱም የራሳቸውን አውጥተው የሚተገብሩባቸውን ስልት በማስኬድ ህብረተሰቡ እነዛን አውቆ የሚተገብርበትን ማመቻቸት የእኛም ኃላፊነት ነው። የእኛም ብቻ አይደለም፣ የሁላችንም ነው። ዛሬም ይኸው አንዱን ኃላፊነታችንን እየተወጣን ነው፣ እያደረስን ነው ማለት ነው ወደዛ። እና በአጠቃላይ እነዚህ ነገሮች አሉ ነው እንግዲህ የኔ እንትን።
በጣም ቆንጆ አመሰግናለሁ። ምናልባት እኔ ጨርሻለሁ። ቀረ የሚሉት ነገር አለ? እንደ መልእክት የሚያስተላልፉት ካለ ህብረተሰቡ ማወቅ አለባቸው ከነዚህ ከመመሪያ ቁጥር 30/2013 ጋር በተያያዘ ህብረተሰቡ ማወቅ አለበት፣ መገንዘብ አለበት፣ እነዚህ ነገሮች ተግባራዊ ቢያደርግ። ምክንያቱም ቅድም አሁን የወንጀለኛ መቅጫ ህጉ ላይ ያነሷቸው ጉዳዮች አሉና ምን ያህል ሊያስቀጣ ይችላል፣ ምን ያህል አለመተግበሩ ምን ያህል ተጽዕኖ ሊያሳድር ይችላል የሚለው ተነስቷልና እንደ መልእክት እናጠቃለን።
ማለት እንደ መልእክት እንዳልኩት ይሄ ኮቪድ ባህሪውን እየለዋወጠ በዓለም አቀፍም በሀገሮችም ደረጃ ከፍተኛ የሆነ ችግር እያመጣ ያለ ነው። እስካሁን ያወቅናቸው የጥንቃቄ እርምጃዎች እነዚህ ናቸው። ከማወቅ አኳያ ይሄ ዓለም አቀፍ ወረርሽኝ ከተባለ ጀምሮ ህብረተሰቡን ከማሳወቅ አኳያ የዜና ማሰራጫዎችም ሁሉም ነገር ወደዚህ ስላተኮረ የእውቀት ችግር በአሁኑ ወቅት በአብዛኛው ላይኖር ይችላል። ስለዚህ ግን አሁን ጥያቄው የመተግበር ችግር ነው እና ይህንን እንተግብር። በሌላ መልኩ ደግሞ ይሄ አስቸኳይ ጊዜ አዋጁ መነሳቱ ኮቪድ የለም የሚለውን ማሳየት የለበትም። ያነሳንበትን ምክንያት አሳይቻለሁኝ። አገሮች በራሳቸው ሆነ ማንም ተመካሪ የሚሆነው ህብረተሰብን completely ከማቆም ይልቅ እየሰራ ጥንቃቄውን እንዲያደርግ ስለሆነ ይህንን የመጣውን advantage በዛ መልኩ ህብረተሰቡ seriously መከተል አለበት። ሁለተኛ ይሄ ነገር ራሱ የሚብስም ሊሆን የሚችልም ከሆነ እኮ በማናቸውም ጊዜ ሁሉንም ባይሆንም strategic በሆኑ የበሽታው ዋና አስተላላፊና አደገኛ የሆኑትን ቦታዎች ሁሉ መርጠን እንዲቆም የምናደርግባቸው ሁኔታዎች ሊከሰቱ ይችላሉ። ይሄ ማለት በቃ እስከሚቀጥለው ጊዜ ይሄ ይሆናል ማለት አይደለም። ካለንበት ደረጃ ወይ ከፍ እናደርገዋለን ወይ ዝቅ እናደርገዋለን። በአጠቃላይ ግን ለህብረተሰቡም ለሁላችንም ይህንን በሽታ ለመሻገር የምንችለው ይህን ጥንቃቄ በመጠበቅ ስለሆነ መዘናጋቱን ሳያስፈልገን ማንም እቀጣሃለሁ በዚህ ሂድ በዛ ሂድ መባል ሳያስፈልገን ራሳችን አውቀን የምንተገብራቸው እንዲሆኑ አጥብቄ አሳስባለሁ።
እጅግ አድርጌ አመሰግናለሁ። መመሪያ ቁጥር 30/2013 የኮቪድ-19 ወረርሽኝ ለመከላከልና ለመቆጣጠር የወጣው መመሪያ በተመለከተ አጠቃላይ ገጽታው ምን መደረግስ አለበት የሚሉትን ጉዳዮች፣ ምን ምንስ ዝርዝር ጉዳዮች አሉት የሚሉትን ከአቶ መልኬ ታደሰ በኢትዮጵያ ጤና ኢንስቲትዩት ህብረተሰብ ጤና ኢንስቲትዩት የህግ ክፍል ኃላፊ ናቸው። እዚህ ድረስ መጥተው ጥሩ የሆነ ማብራሪያ ሰጥተውናል። አመሰግናለሁ። በተመልካቾች ስም የተከበራችሁና የተወዳጁ ተመልካቾቻችን ፋና ብሮድካስቲንግ ኮርፖሬት፣ ፋና ቴሌቪዥን፣ ፋና ጤና ነበር ስትከታተሉ የነበረው።
አመሰግናለሁ።
የዛሬው መሰናዷችን እየተከታተላችሁትን ይመስል ነበረ። ብስራት መንግስቱ ከመላው የፋና ብሮድካስቲንግ ኮርፖሬት ፋና ቴሌቪዥን የስቱዲዮ ባለሙያዎች ጋር በጋራ በመሆን ቆይታ አድርገናል። ቀሪዎቹ የጣቢያችን መሰናዶች ከእናንተ ጋር ቆይታ ያደርጋሉ። እነሱ እንድትከታተሉ በአክብሮት ጋብዛለሁ። ሰላም።